አርስቱ የእንቁጣጣሽ ትዝታ ነው የሚለው። ክረምት አልፎ በጋ መስከረም ሲጠባ፣ ጳጉሜን አስቀድሞ መስከረም ሲገባ፣ ተቀበሉኝ መጣው ሆዳችሁ አይባባ ብሎ ነግሮና አስነግሮ፣ ባደይ አበባ ተከቦና አብቦ፣ እኛም ለመቀበል ስንል ቀና ደፋ፣ ትዝታ ሆነብኝ ከቶ የማይጠፋ። ምን ቢረዝም ጊዜው ምን ብርቅ ሀገሬ፣ ይሄ ነው ትዝታው የእንቁጣጣሽ ወሬ። ሁሉም እንደ አቅሙ እንደየችሎታው ሸመታ ይጀምራል ገና በጊዜው። ስንዴ፣ በግ፣ በሬ፣ ዶሮው አስፈላጊ ናቸው ለመስተንግዶው። ወንዱም ሆነ ሴቱ ስራቸውን አውቀው ይያያዛቷል በደንብ ተጠንቅቀው። ዳቦውን ለመድፋት ለጠላው ጠመቃ ሴቷ ትነሳለች ወገቧን አጥብቃ። ወንዱም በበኩሉ ዶሮ፣ በግ፣ በሬ ፍለጋ ማልዶ በመነሳት ሌሊቱ ሳይነጋ። እንዲህ ነው ትዝታው የእንቁጣጣሽ ፍሬ። እስኪ ላውጋላችሁ የቀረውን ወሬ። ዳቦውም ተደፍቶ ጠላውም ተጠምቆ ዶሮ፣ በጉ፣ በሬው ሁሉም ተዘጋጅቶ ወዳጅ ዘመድ ከያለበት መጥቶ መብላት መጠጣት ነው መደሰት ነው በልቶ። መቼ የሚረሳ እንዲህ ያለው ከቶ። የበግ ቆዳ ያለው የበሬ ቆዳ ያለው እያለ ለፋፊ ሞልቷል በየመንገዱ በመንገድ ኃላፊ። ሆ ብለን መጣን ሆ ብለን እማማ አሉ ብለን አባባ አሉ ብለን የልጃገረዶች ጨዋታ የእንቁጣጣሽ ትዝታ። መቼ ይሄ ብቻ አበባዬ ሆይ ለምለም አበባዬ ሆይ ለምለም ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር፣ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር እያሉ በየቤቱ ሲያዘሙ፣ ለአባት ለእናቶች ሲያሰሙ፣ ስሙኒ ሽሊንግ ብር ሲሸለሙ፣ ልጆችም ሲቀበሉ አጸፋውን ሲከፍሉ፣ ከብረው ይቆዩኝ ከብረው በዓመት ወንድ ልጅ ወልደው 50 ጥገቶች አልበው እያለ ለመጪው መልካም ተመኝተው ከዚያም ይሄዳሉ ይህንን አሰምተው። ወጣቱም በበኩሉ ወረቀቱን ገዝቶ አበባውን ሰፍቶ ጉዞ ጀምራ ወዳጅ ቤት ጎረቤት። በጣም ትዝ ይለኛል የእንቁጣጣሽ ዕለት። ሌላው ይነሳል ችቦ ሽቀላ፣ ኪሳቸው ሙሉ ነው ወጣቶች በሞላ፣ ችቦን ለመግዛት የለም ወደኋላ። የሀበሻ ችቦ የፈረንጅ ችቦ እውነትም እንቁጣጣሽ የጣጣሽ መብዛቱ። እንቁ ጣጣሽ ማለት እንግዲህ የጣጣሽ ብዛቱ፣ ሁሉም መራቆቱ፣ ትዝታ ለመረሳቱ፣ ድህነት ቂሙን አይረሳ ማን ለገንዘብ ሊሳሳ፣ ሁሌም ትዝ ይለኛል ከቶ አይረሳ፣ ምንም አልጠግበውም ባውሳ ባውሳ። መቼ ይሄ ብቻ የእንቁጣጣሽ ታታ፣ ሁሉም አዲስ ለብሶ ይሆናል ዝነጣ። ሁሉም በበኩሉ እንደየአቅሙ ይበታተናሉ ሙዚቃ ሊሰሙ። የእንቁጣጣሽ ዘፈን ዘመን መለወጫ ሙዚቃ ይቀርባል ከሁሉም አቅጣጫ፣ በሲኒማ በየአዳራሹ ይሆናል ሩጫ። ከዛ ሊያመሹ ሌላውም ይቀራል ቤት ተጎልቶ ሌሊቱን ያነጋል ሬዲዮን ከፍቶ። ይህ እንዴት ይረሳል? ትዝታ አዳሹ መንፈስን አንጋሹ መወራት አለበት በአንድ ላይ ሲያመሹ። እንኳን ከዘመን ዘመን አሸጋገሮ የመልካም ምኞት መግለጫው ይሄዳል ይመጣል ከየአቅጣጫው እያሉ።
Wow፣ በጣም በጣም ቆንጆ ነው።
Thank you.
አህመድዬ፣ ይሄ የስነ ጽሁፍ የመጽሐፍ የመውደድ ጓደኞች ነግሮኛል። በጣም ብዙ መጽሐፍ ቁጥር አትጥቀስ ተብዬ ነው እንጂ በጣም ብዙ መጽሐፍ ማንበብህ፣ እንግዲህ ወደ ዋናው ቁም ነገራችን ስንመጣ ከ22 በላይ library ዎችን ኢትዮጵያ ውስጥ ለማቋቋም በቃ በደንብ እንድታወራልኝ እፈልጋለሁ። አሁንም በቅርብ ደግሞ መንገድ ላይ ያለም አለ እና ይሄ እንዴት ተጀመረ? እንዴት ወደዚህ ውስጥ ልትገባ ቻልክ? አሁንስ ያለው እንቅስቃሴ ምንድን ነው? እንግዲህ በደንብ አድርገህ አስረዳኝ።
አዎ፣ እንግዲህ ቅድም እንዳልኩ በልጅነት ማንኛውም ነገር ስትይዘው አይረሳም። ለዚህም ነው አረቦች በልጅነት የተያዘ እውቀት ሐውልት ላይ እንደተጻፈ ጽሁፍ ነው፣ አይለቅም። እና በልጅነቴ እነዛ ጓደኞቼ የስነ ጽሁፍ ችሎታ ያላቸው ናቸው። እኔ አልነበርኩም። እኔ more ወደ ማውራት ቀልዶች ላይ ያተኮረ ነው። ሆኖም በዛን ጊዜ በልጅነት ጀምሬ ከነዚህ ጓደኞቼ ጋር influence አለኝ። አስተማሪ ይሻላል ወታደር፣ ዶክተር ይሻላል ጀነራል ብለው ሲከራከሩ አሁን ብሰማቸውም ያን ጊዜ ሰማሁት make sense ለእኔ።
እና ውስጥ ያለ ግን አልወጣም ነበረ። ሁሉም ነገር በጊዜው ነው። ዛፍ በአንድ ጊዜ ተክለው በአንድ አይበቅልም። Slowly but surely እዛ አልኩ አሜሪካን ሀገር ሲሄድ develop አደረግኩት። Summer summer እንዳልኩ አማርኛ መጽሐፍ ነው የማነበው። ስለዚህ ልክ 1994 በፈረንጅ አቆጣጠር graduate አደረግኩኝ። በ business administration ጨርሼ እዛ አሜሪካን ሀገር እኔም የተማርኩበት እሱም የተማረበት እሱም ሁሉም shelf ላይ መጽሐፍ አለ። ለእኛ ለእያንዳንዳችን ያ ሸክም ነበረ። ያንን ምን ማድረግ አለብኝ አልኩና ይህንን መጽሐፍ እዚህ እኔ ለእኔ ሸክም የሆነውን ለወገኖቼ ብልክ ብዬ ሀሳብ መጣልኝ።
ሸክም ማለት መጀመሪያ ጨርሳችኋል፣ አንብባችሁ ቁጭ አድርጎታል። So ደግሞ ሌላው ይጠቀምበት።
በቃ ምን ያደርግልናል ለእኛ አሮጌ ጫማ ለድሃ ባዶ እግሩ ለሆነ ልጅ ብትሰጠው፣ አንድ ሰው ስትረዳ ፈጣሪ ትልቅ እርዳታ ይሰጣልና ይህንን ሀሳብ አቀረብኩ። ጥቁር አሜሪካኖችም ነጮችም በሀሳቡ ደገፉ። መጽሐፍ ሰበሰብንና በስታንፈርድ ዩኒቨርሲቲ በ1994 5000 አዳዲስ መጽሐፎች በሁሉም ዲስፕሊን ለአዲስ አበባ ዩኒቨርሲቲ ኬኔዲ library donate አደረግኩ እና ከ15 ዓመት በኋላ ለመጀመሪያ ጊዜ ኢትዮጵያ የመጣሁት ያኔ ነው።
ግን እኮ ስትጀምር 12 መጽሐፍ ነበር የሰበሰብከው ከ12 ጓደኞች አይደለ?
Yes.
ከዛ
ቀስ ብለን ቀስ ብለን ስንጨምር ያው ክርስቶስ ደቀ መዛሙርት አሉት። እኔም ደቀ መዛሙርት መፈለግ ስለነበረብኝ ስምንቱ ፈረንጆች ናቸው። ያምናሉ፣ ኢትዮጵያን ይወዳሉ። በእንጀራ በኢትዮጵያ ታሪክ ወይም በሯጮች ይመጡብሃል፣ ወይ በአድዋ ድል ይመጡብሃል፣ ወይም የሰው ልጅ መገኛ ይመጡብሃል። በአንድ መንገድ ብቻ ሚዲያቸው ወይም ሰው እንደ ግለሰብ ኢትዮጵያን ከማንም የአፍሪካ ሀገር ያቀርባሉ። ስለዚህ ያንን ሀሳብ አቀረብኩ።
ተቀበሉ።
ጋዜጣ የፈረንጅ ጋዜጣ ላይ አወጡኝ።
አዎ፣ የተለያዩ ሚዲያዎች ላይም አይቻለሁ።
በአሜሪካን ትልልቅ ቻናሎች ቀረብኩ። ከዛ በኋላ አሁን ከ12 ዓመት በኋላ ለምንድን ነው አሳ ከምትሰጠው አሳ ማጥመድን አስተምረው አሉ የሚለውን አባባል ማጥመድን ይማር።
አሳ ማጥመድ።
ስለዚህ therefore እኔ መጽሐፍ ከምልክ ለምን library አላቋቁምም ያልኩት ያን ጊዜ ነው። ከ12 ዓመት በኋላ በ2007 የፈረንጅ አቆጣጠር 30 ሺህ መጽሐፍ ይዤ 40 foot container ማለት ነው ጅቡቲ ላይ 6 ወር ቆየ። ኢትዮጵያ አሁንም 476 ሺህ ምናምን ተማሪ ነው የተፈተነው። ያለፈው point point ምናምን ነው እንዴ።
በደንብ ማንበብ አለበት። በጣም
ከውጭ አንድ ሰው መጽሐፍ ይሁን መድኃኒት ሲያመጣ እንደ ቤተ መንግስት መኪና መፈተሽ የለበትም የሚል አቋም ነው ያለኝ። ሲሰርቅ፣ ሲያጭበረብር፣ ሲደልል ቢገኝ እኔ ለራሴ ተናግሬ 10 ዓመት እንዲፈረድበት መስማማት አለበት ያ ሰው።
ግን እንደዚህ አይነት ነገሮች ሲገቡ ለሀገር ስለሚጠቅም
ምን ጥያቄ ያስፈልገዋል? አንድ ለማኝ አንስተ 1 ብር ስትሰጠው አውጥቶ በዛ በ quarter ቢመታህስ? እንደሱ ነው የሚሰማኝ። እኔ አሁን ይሄ የጀመርኩት ስራ ከሽፎ ብመለስ ኖሮ
Okay፣ እስካሁንም አንገናኝም፣ እንደዚህም ቁጭ ብለንም አናወራም።
Not only that፣ ለኢትዮጵያ መንግስት ተማሪዎች እየወደቁ መጽሐፍ አልቀበልም ብሏል የሚለው ስም ማጥፋት እሱም protect አድርጌ ነው እኔ ሰዓት የወሰድኩት። አሁን በመጨረሻው ግን ደስ ያለኝ ከአንድ ዓመት ቆይታ በኋላ የጉምሩክ ሰራተኞች ስማ ላመሰግናቸው ግድ ይለኛል እና እነዚህ ሰዎች ይግባላቸው ብለው ቢሮ አንደኛ አቶ አብዱከሪም አደም፣ ሁለተኛ አቶ ስመኘው ጤናው እና የእነሱ የስራ ባልደረቦች ለዚህ ለአዲሱ ዓመት እንዲደርስ አስቦ ይመስላል ለእኔ ለ2017።
ለ2017።
አሁን እቺ 3 ቀን 4 ቀን በዓል ስለነበረች አልሄድኩም እንጂ አሁን ከእነሱ መጽሐፉን ተቀብዬ እንደገና ለአብርሆት እሰጣለሁ። እንግዲህ እንቁላልህን ሁሉ አንድ basket ውስጥ አታድርግ ይላሉ ፈረንጆች። ቢጋጭ ትከስራለህ። ስለዚህ እንደ ባንክም ቤት saving ይኖርሃል፣ foreign exchange ይኖርሃል፣ ሌላም ላይ ልክ እንደሱ ማለት ነው። በተለያየ ቦታ ለመክፈት ሀሳብ አለኝ። Already 22፣ 10 በአዲስ አበባ፣ 12 በክፍለ ሀገር አሉ። Website ኡን ሰጣችኋለሁ። Website ኡ የሚለው www.liffe.info INFO ብላችሁ ብትመቱ ታዩታላችሁ። የአሜሪካን ቴሌቪዥን ትልቁ ቻናል 5 እና channel 7 ነው። ከ CNN ያልተናነሰ ማለት ነው። እነሱ አድንቀው ሸልመው አድንቀው ነው ወደዚህ የላኩኝ። እኔ ደግሞ በደስታ ወደዚህ መጣሁ። ግን ያጋጠመኝ እንትን
ያው አለ እሱማ።
ወደ ኢትዮጵያ ፊትና ዙሬ መተኛት አይገባኝም።
ምን መሰለ፣ አንዳንድ ጊዜ ቢሮክራሲንም መቋቋም ግድ ይለናል። ብዙ ብዙ እኮ ደግሞ የዚህን መሻት ያላቸው ሰዎችም እኮ አሉ እኮ፣ ፍላጎት ያላቸው አሉ። ግን ያው አካሄድ ሊሆን ስለሚችል አትበሳጭብኝ አህመድ፣ ይገባል።
አዎ፣ እኔ አሁን እነዚህ ሰዎች አመሰግናለሁ።
ለማንኛውም ጨዋታችን
ሌሎችም እንደዚሁ የሚቀጥለው በኢትዮጵያ መርከብ ድርጅት ተገቢውን እርዳታ እንዲያደርግልን አሁን ከጉምሩክ ጨርሰን ይግባ ብሏል። ጉምሩክ ይግባ ብሎ ሳላመሰግነው ላልፍ የማይገባኝ ደግሞ የፋይናንስ ሚኒስትር፣ የገንዘብ ሚኒስትር ምክትል ሚኒስትሩ ዶክተር ተካልኝ አረጋ፣ እንደሳቸው አይነት ሰው ነው ጠቅላይ ሚኒስትሩ መሾም ያለበት ብዬ ነው የምናገረው። ለምን? ለሀገር ሲባል። አለበለዚያ አንድ ቡድን ውስጥ ወደ ራሱ ጎል የሚያገባ ተጫዋች ለምን ነው የምታሰልፈው? ባላጋራ ላይ ማግባት ሲገባ ወደ ራሱ ጎል መጥቶ የሚያገባ እነሱን get rid of። አሁን ጠቅላይ ሚኒስትሩ በቀደምም ተናግረዋል። ይሄ ሱፍ ለብሳችሁ በኋላ በር ገብታችሁ በጠመንጃ ተከባችሁ የምትሄዱ ሰዎች ተው፣ ሰው ሰው ሲሸጡ የእሱ አይነት ንግግር ነው የምናገረው። ተከተል አለቃህን፣ ተመልከት አላማህን ነው። ጠቅላይ ሚኒስትሩ ያሉት ልክ ነው። ስለዚህ አንድ ማውቃት አሜሪካዊ ትልቅ ቦታ ነው የምትሰራው፣ ውሰድና ይህንን ሁሉ ሞባይል ቴክኖሎጂ የሆኑ ነገር እዚህ ቤት ውስጥ ሞልቶላል፣ ውሰድ፣ አልፈልግም፣ አቃጢው አልኳትና ጃማይካ ላከችው እሷ። የት ነው የማመጣው?
አዎ፣ ለማንኛውም እሱ ወደፊት እንግዲህ ይስተካከላል ብለን እናስባለን። ዞሮ ዞሮ ለማን ለማን ልታከፋፍል አሰብክ? አሁን ሲመጣ መጽሐፎቹ?
እንግዲህ ያው በአጋጣሚ እዚህ ላይ ጽፌዋለሁ። አብርሆት አንዱ ነው። አብርሆት ከኔ ጋር ደክሟል። እኔ አብርሆትን የበለጠ ለማሳመር እችላለሁ። ለምን ያለኝ አሁን የአሸናፊ እናት ብዙ ነች ይባላል። ተሸናፊ እናት የለውም፣ orphan ነው፣ የሙት ልጅ ነው፣ የቲም ነው። አሸናፊ ስትሆን እናትህ የማታውቅ ሰው ወልጄዋለሁ እኔ ያሳደግኩት ትላለች። አሸንፌ ጥሩ ዜና ይዤ በሚሄድበት ጊዜ የአሜሪካን ትምህርት ቤቶች፣ የተማርኩበት ዩኒቨርሲቲዎች፣ ሌሎቹን website ኡን አስተካክሎ እርዱን መጽሐፍ ስንል ምናልባት ትሬንታ ኳትሮ ሶስት አራት ሊልኩ ዝግጁዎች ናቸው።
ይሄ ነገር ከተስተካከለ ወደፊት ይስተካከላል ብለን እናስባለን።
ብዙ ነገር ይቻላል፣ ብዙ ነገር ይቻላል።
መጽሐፎችን እንግዲህ በጣም ነው ደስ ያለኝ። በተለይ already አልቋል ብለኸኝ ስለነበረ አንተም ለመጽሐፍ ያለህን ፍቅር በደንብ እልሁን እየተወጣ ነው ማለት ነው። ለመጽሐፍ ያለህን የሀገርህ ሰው እንዲያነብ እያረክ ያለው ነገር እውነት ለመናገር በጣም ነው ደስ ያለኝ።
ሁለት ነገር ልናገር። አንዱ አሁን የት ነው ስላልከኝ፣ አንዱ አብርሆት ነው። ወንጂ አለ፣ ጅማ አለ፣ ጎንደር አለ፣ ወሎ አለ፣ ደብረ ብርሃን አለ። ሌላው ትልቅ እኔ initiate ማድረግ እችላለሁ። በጣም ብዙ ከዲያስፖራ የመጡ ጓደኞች አሉኝ። ጡረታ አላቸው። ከዚህ ህዝብ 5 ሳንቲም አይወስዱም፣ ቃል ገባለሁ። ወደቁ የተባሉትን ተማሪዎች ይስጡን። የጠፍ መሬት ነው ትል የለም እንዴ? ጠፍ መሬቱን አልምተህ ታለማዋለህ አይደለም? ልክ እንደሱ እነዚህ ወደቁ የተባሉትን ተማሪዎች ይሰጠንና በፈለግነው የትምህርት እኔ በምወደው፣ አንተም በምትወደው፣ እሱም በሚወደው እናስተምራቸውና ወገናችንን የመፍትሄው አካል ለመሆን እንቻል። ይሄን ግን ለማድረግ በጣም የሚያናድደኝ እንደዚህ ይታየኛል እንደ መብራቱ አይቻልም የሚሉት ሰዎችን እኔ ሁሌ እናገራለሁ። ሁሌ አንዳንዴ የድሮ አይነት በሆን እጣላ ነበረ። አይቻልም ቢባል ኖሮ እኮ አሁን ጫካ ውስጥ ነበር የምንኖረው። Miracle መስራት እንችላለን። እንርዳቸው። የምንረዳው ግን መንገዱን ከነ ችግሩ ከሆነ ነው እዚህ የመጣሁት።
ዋናው ቁም ነገሩ እኔ እናንተ መሐመድዬ ስንገናኝ፣ ማነው አህመድ፣ እየተጫወትን በተለይ ደግሞ በጣም inspire ስላደረገኝ ነው። በተለይ ስለ መጽሐፍ እኔም show ላይ በጣም ብዙ ደራሲዎች፣ ጸሐፊዎች ስለሚመጡ፣ ስለሚያዩ፣ ስለሚከታተሉ ከመጽሐፍ ጋር ያለህ ግንኙነት በጣም ስለሳበኝ ነው አንተን እዚህ አቅርቤ እንጂ አሁን የተለያዩ ችግሮች የሉም ማለት አይደለም። ስሜታዊ እየሆንክ ስትመጣ እያየው ነው። የሚመለከተውም ክፍል ይሰማል ብዬ አስባለሁ።
መልስ አይሰጡም። ብዙ ቴሌቪዥን ቀርቤ ያለው ለምንድን ነው
አንተ ግን እንትን ካልሆነ በጣም ራስን እንትን አድርገህ የጀመርከውን በጎ ስራ መቀጠል ነው ብዬ አስባለሁ። ምንድን ነው ልታሳየን ያሰብከው?
እንግዲህ ይኸውላችሁ አሁን እናንተ እዚህ ሀገር ብዙ ጊዜ የምሰማው ማንበብ ሙሉ ሰው ያደርጋል ነው የምትሉት። Yes፣ ማንበብ 101 ምክንያት አለው። አዲስ ነገር መፍጠር ትችላለህ። ቋንቋን ታሻሽላለህ። አንድ ቀን ባታነብ ይላሉ አስተያየት ለዛ ቢስ ነው ነው የሚሉት።
ምን ነው የምትሰጠው? ባዶ ነህ፣ አታነብም። ምንም የያዝከው ነገር የለም። የምትሰጠው ነገር 101 ምክንያቶችን አንስተን ስናነብ ወደ አማርኛ የተረጎምኳት 10 አለች። ብዙ ወጪ የለውም። ጭንቀትን ይቀንሳል። ዓለምን በቀላሉ ማየት ማግኘት ትችላለህ። ለችግር መፍትሄ ለመፈለግ ይረዳሃል። ህይወትን ይቀይርልሃል። የእውቀት አድማስን ታሰፋለህ። ማህበራዊ አኗኗር ታዳብርበታለህ። አዲስ ነገር ለማወቅ ትችላለህ። አንድ በመጨረሻ ለመናገር የምፈልገው ማላዊ ተማሪ ነው። የማላዊ ወጣት የዛሬ 15 ዓመት ያነበብኩት ትምህርት ቤት ሄደ። የሚከፍልለት ስላጣ አባረሩት። አየህ፣ አንዳንድ ጊዜ ከውድቀት መፍትሄ ይመጣል። እዛ ሄዶ መማር ሲያቅተው ቆሻ ተራ አይደለም የሄደው። ማላዊ ውስጥ library ውስጥ ገባ። Library ውስጥ ገብቶ በአጋጣሚ የሚያነበው መጽሐፍ How to make windmill፣ የንፋስ እንትን መስራት እንደሚቻል አረገ። ሰራና አገሪቱን አስተዋወቀ። እሱ ታወቀ። ከድንቁርና ነፃ ወጣ።
ስለዚህ በማንበቡ ነው ይሄን የሚያገኘው።
በማንበቡ ነው። ከየት ይመጣል ታዲያ? ለምንድን ነው አላህ እግዚአብሔር ረቢ ለነቢዩ መሐመድ اقرأ يا መሐመድ አንብብ ለምን አላቸው? ለምን ነግዱ አላለም? ለምን ሰላት ስገዱ አላላቸው? መጀመሪያ ማወቅ አለ። እውቀት ይቀድማል። ምንም ነገር ስለ ዛፍ ልናወራ እንችላለን። ስለ environment ችግር ልናወራ እንችላለን። ስለ ንግድ ልናወራ እንችላለን። Everything boils down to education፣ ትምህርት ላይ ነው ያለው።
እስቲ እንግዲህ ወደፊት ይስተካከላል ብዬ አስባለሁ። አህመድዬ፣ እንግዲህ ጨዋታችን ይህን ይመስላል። ደስ አለህ? ጥሩ ጊዜ አሳለፍክ?
Yes.
Emotional ሆንክ?
አይዞ አይዞ የተባለ ዋናተኛ አይሰምጥም ይባላል። አይዞ ስትለው አንድ ሰው አባይን ያቋርጣል።
እኔም ደስ ብሎኝ።
እኔ የምፈልገው sympathize የሚያደርገኝ ነው። አዎ፣ እነዚህን ሰዎች ጠቅላይ ሚኒስትሩ ደጋግሞ ደጋግሞ የሚናገሩትን ነገር ነው የተናገርኩት። ምንም የሚያስፈራ ነገር የለም። አገራችን እንድትቀድም ከተፈለገ ዛፍ ተክለን አሁን ስንት ቢሊዮን ዛፍ ነው የተተከለው? ወጣቶቹ መትከል አንችልም ወይ በእውቀት? ለምንድን ነው ወጣቶች ወደ የቤት ሰራተኝነት ወደ አረቡ ሀገር የሚሰደዱ? ለምን የሰለጠኑ ሰዎችን አንልክም? ይቻላል። ሰርቼ አሳይቻለሁ። አረቦች ሁለት አባባል አላቸው። አንድ ጥሩ አስተማሪ የሚሆነው ልቡ የሸበተ ብዙ የሚያውቅ ማለት ነው። እግሩ የሸበተ ብዙ የተጓዘ ነው። ሁለቱም አለኝ።
እሺ አህመድ፣ እዚህ ድረስ መጥተህ ከኔ ጋር ስለተጫወትክ በጣም ደስ ብሎኛል። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሁንልህ። ደግሜ አመሰግናለሁ።
አሚን። Thank you.
እንግዲህ ውድ ተመልካቾቻችን፣ ይህ የዛሬው ጨዋታችን ይህን ይመስል ነበር። በሚቀጥለው አዲስ እንግዳ ይዘን እስክንቀርብ ጤና ይስጥልን።